ነሐሴ 9። የወንጌል ግብ። አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቅን፣ እርቅን ካገኘን በኋላ በሕይወቱማ መዳናችን እንዴት የላቀ አይሆንም? ይህ ብቻ አይደለም፣ ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን። ሮሜ ምዕራፍ 5 ከቁጥር 9 እስከ 11። መዳን የሚያስፈልገን ከምንድን ነው? ቁጥር 9 በግልጽ ያስቀምጠዋል። ከእግዚአብሔር ቁጣ። አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? ታዲያ ግን ከሁሉ የላቀውና የመጨረሻው የእርካታ ጥግ የሚገኝበት የወንጌሉ ሽልማት ይሄ ነው በቃ? አይደለም። ቁጥር 10 በሕይወቱማ መዳናችን እንዴት የላቀ አይሆንም ይላል። ከዚያም ቁጥር 11 ደግሞ ከፍ ያደርገውና ወደ መጨረሻው የወንጌል ግብና ዓላማ ይወስደዋል። ይህ ብቻ አይደለም፣ ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን ይላል። ይህ የመጨረሻውና ታላቁ የምሥራቹ ግብ ነው። ከዚህ በኋላ ይልቁንም የሚል ሌላ ቃል የለም፣ የሚልቅም ሌላ ነገር የለም። እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን በማለት እንዴት ወደዚያ እንደደረስን የሚገልጸውን የጳውሎስን ንግግር ብቻ ነው የምናገኘው። ስለዚህ የወንጌሉ ግብ በእግዚአብሔር ሐሴትን እናደርጋለን የሚለው ነው። የወንጌል ከፍተኛው ምሉዕ የሆነውና እጅግ ጥልቅ የሆነው ጣፋጭ ግቡ እግዚአብሔር ራሱ ሲሆን፣ ከዚያም ደግሞ የተቤዠው ሕዝብ በእርሱ ደስ መሰኘቱ ነው። በዚህም በክርስቶስ የሚከፈለው ዋጋ ሮሜ ምዕራፍ 5 ከቁጥር 6 እስከ 8 እና የሚገኘውም ሽልማት ሮሜ ምዕራፍ 5 ቁጥር 11 ራሱ እግዚአብሔር ሆነ። አምላካችን ክፍያውም ሽልማቱም ነው። ወንጌል ማለት ለዘላለም በእግዚአብሔር ደስ መሰኘትን ራሱ እግዚአብሔር ለእኛ የገዛበት የምሥራች ዜና ነው።